ስሜ መሐመድ ኢብራሂም እባላለሁ። ከፍተኛ ትምህርት በቀድሞው ሶቪየት ህብረት ነው የተማርኩት። በተለይ ዩክሬን ከ15ቱ ሪፐብሊክ አንዷ በነበረች። ከዛ በኢኮኖሚክስ ማስትሬት ዲግሪን አግኝቼ 77 ዓመተ ምህረት ተመልሼ ኢትዮጵያ ውስጥ ስራ ያዝኩኝ። ለ20 አመት ከ3 ወር ያው ኢትዮጵያን በፕላን ቀጠና ሰራተኛነት አገልግያለሁ። ሰሜን ወሎ፣ ደቡብ ወሎ እና አሰብ ነው ሰሜን ምስራቅ ፕላን ቀጠና የሚባሉት የዛ ጊዜ እንደሆኑ አልተከፋፈለም። አሁን 97 ላይ በጤና ችግር አንድ 5 ዓመት ሲቀር ስራውን አቆምኩኝ። መንገድ ላይ ነበረ ያገኙኝ፣ እነሱም መቄዶንያ አመጣን። አሁን
ስሜ አብዱሰላም ዋሱ እባላለሁ። በቅድሚያ አሁን እዚህ ጋር ሙያዬ ሳይኮሎጂስት ነው እና አስጎብኚ ነኝ። በጣም ደስ ይላል ወሎ ላይ እዚህ መጀመሩ ራሱ ማለት ነው ለወሎ ሕዝብ። መቄዶንያ ደሴ ተከፍቷል። ከተከፈተ ደግሞ ከ6 ወር በላይ ሆኖታል። ብዙ አቅመ ደካሞችን አረጋውያን ይዞ የህዝቡ ብዛት ደግሞ እዚህ የገቡት ተረጂዎች ብዛት ደግሞ ከ200 በላይ ነው። ማንኛውም ሰው በአቅሙ የቻለውም ይዞ ቢመጣና ደሴ ያለው መገናኛ ያለውን ቦታ ላይ ማንኛውም ሰው ቢጎበኝልን ውስጥ ገብቶ በጣም ደስ ይለናል። የሚጎበኙት ነገሮች ደግሞ ማንኛውም ሰው መጥቶ ትንስን ነገር ይዞ እንኳን ቢመጣ አነሰ ብሎ ማሰብ የለበትም። አልባሳት፣ ወተት ነገሮች፣ የኮንስትራክሽን ልብሶች፣ ዳይፐር እዚህ ውስጥ አሁን ያሉት በዳይፐር ብዛት ራሱ ቅድም እንደተወራው እንዲያወራኋችሁ 30 የሚሆኑ ዳይፐሮች ተጠቃሚዎች አሉ። እነሱ ራሱ normal ኬንትን ላይ የሚጠቀሙበት ጊዜ አለ ከማጠር የተነሳ። በጣም የዋህ ነው የገር ነውና የወሎ ህዝብ መጥቶ እዚያ ያለውን መገናኛ ቦታ ያለውን ቢጎበኝልን እና በታሪክ ብንሰራ ደሴ ላይ ማህበረሰቦቻችንን ብናግዝ፣ በየጎዳናው ላይ በየመስጊዱ ቤተክርስቲያኑ ብዙ የወደቁ አረጋውያን፣ አቅመ ደካማ፣ አካል ጉዳተኞች አሉ። እነሱ ወደ ማዕከላችን በእነሱ ትብብር አስገብተን አሪፍ ነገር ብንሰራ በጣም ደስ ይላል። በጣም ህሌና ዝመታችሁ ራሱ ህሌና እርካታ በጣም በትልቁ እናገኛለን። እዚህ ውስጥ ደሴ ቧንቧ አካባቢ ከቧንቧ መገናኛ የሚባል ቀበሌ አለ። እዛ ቀበሌው ላይ ነው።